ሶስት ጊዜ ውርጃ ገጥሞሻል። ሶስት ጊዜ። የቱ ጋር ነው ያለሽ? ሶስት ጊዜ ነይ ነይ የሮች ሆዷ ላይ ያለ መርዝ እንዲወጣ አሁን እጸልያለሁ። ሆዷ ላይ ያስቀመጥከው መርዝ ነፍስ ሲወጣ ነፍስን የምታጠፋ፣ ሞቷል የምታስብል እርኩስ መንፈስ በእናቷ ዘር በኩል በእርግማን የገባ ፈጠን በል ቶሎ ከሆዷ ላይ ፈጠን ድገም። አሁንም በኃይል በኃይል ፈጠን በኃይል። የኢሊባቦር ድግምት ውጣ! ጩኽና ውጣ በኢየሱስ ክርስቶስ ስም። በኃይል አንድ መታ፣ ሁለት ሂድ በኢየሱስ ስም። በጌታ በኢየሱስ ስም ወንድ ልጅ ትወልጃለሽ። ከዚህኛው ወር ጀምሮ እርግዝና ይጀምራል። እልልታ ጭብጨባ ለኢየሱስ ይሆን።
ስሜ ኢየሩሳሌም ጠብቄ ነው የመጣሁት፣ ከአዲስ አበባ ነው። እግዚአብሔር መልካም ነው። እግዚአብሔር ለእኔና ለቤተሰቤ መልካምን ነገር አድርጎልኛል። እግዚአብሔርን አመሰግነዋለሁ። በቅድሚያ ጌታ አመሰግናለሁ። ያው እንደምታውቁት ከዚህ ቀደምም በምስክርነት ቆሜ ነበረ። ምክንያቱም እግዚአብሔር ልጄን ከሞት አስነስቶልኛል።
የተከፈተ በር ሰጥቶኛል። የተከፈተ በር፣ የተከፈተ በር፣ የተከፈተ በር። አገር እየሳቀ ሰው እያሾፈ፣ አንቺ ግን ቁራሽ ነገር እንዳለመንሽው ዛሬ ማታ ወገኔ በደንብ ስማኝ። በኢየሱስም ሕይወት ይለፍ። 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 ነይ ልቀቃት! ውጣጩና ድገም። የመጨረሻ
አያችሁ፣ ወደ እኔ ጋር እንዳይመጣ ይሄ ሕፃን ልጅ አያችሁ፣ ነፍስ ዘራ። ይሁት ጌታ በኢየሱስ ነፍስ ዝራ፣ ነፍስ ዝራ፣ ነፍስ ዝራ። ዓይንን ግለጥ፣ ዓይንን ግለጥ፣ አፍን ክፈት፣ ብድግ በል፣ ብድግ በል፣ ቁም።
ተስፋ ያንተው ነህ፣ ሕይወት ያንተው ነህ፣ ሕይወት
ጨብጠኝ፣ ጨብጠኝ።
የሚሳን የለም። አሹ አሹ የሚያቅት የለም። ኦሎሎሎ ዋው! ጠላት ወደቀ።
እግዚአብሔር ወደ ቤቴ ከገባ ቆይቷል። እግዚአብሔርን አመሰግነዋለሁ። እግዚአብሔር አምላኬ ጌታ ለእኔ ያደረገልኝ በጉባኤ መካከል በእግዚአብሔር ሰው ቃል መጣልኝ ከእግዚአብሔር። ሶስት ጊዜ ጭንገፋ ያስቸገረች ሴት ሲባል አቤት ብዬ ወጣሁኝ። ለእኔ ተጸለየልኝ። እግዚአብሔር ጭንገፋን ጌታ እግዚአብሔር ሆይ ቃልህን ልከሃል፣ እንዴት ነው እግዚአብሔርን የምጠብቀው ብዬ ሁሌ በውስጤ አስብ ነበረ። ቃል በእግዚአብሔር ሰው መጣልኝ። በቃ እግዚአብሔርን የምጠብቀው እንዴት አድርጌ ነው? እግዚአብሔር ወደ እኔ ቃልን ከላከ ያው እግዚአብሔርን መጠበቅ ያለብኝ በጾም በጸሎት ነው ብዬ ቤቴ ውስጥ ጾም ጸሎት ያስኩኝ።
ምን የሚል ቃል ነበር በእግዚአብሔር ሰው አልፎ እግዚአብሔር የተናገረሽ?
ሶስት ጊዜ ጭንገፋ ብለው ነበር ቃል የመጣው። ከዛ በኋላ ያው ተጸለየልኝ። የጭንገፋ መንፈስ ከእናት የመጣ እርግማን ነበረ። ያው እኔ ትዳር የመሰረትኩት በቤተሰቤ ሳይሆን በራሴ ፍቃድ ነው ያረኩትኝ እና በዛ ምክንያት ከእናቴ የተላለፈ መርገም ነበረ። ከኢሊባቡር የተላከ መርገም ነበረ። ያ መርገም የእግዚአብሔር ሰው ሲጸልይ መርገሙ ተሰበረ። እኔም በቃ ያ ቃል ከመጣ በኋላ ምን አደረግኩ?
ከአጋንንት እስራት ነፃ ወጣሽ።
ነፃ ወጣሁኝ። ከአጋንንት እስራት ነፃ ወጣሁኝ እርግማኑ ሲሰበር። ከዛ በኋላ እግዚአብሔርን በቤቴ ጾም ጸሎት ያስኩኝ። ልክ ጾም ጸሎት በያዝኩ በ23ኛው ቀን ያ ከውስጤ ስጋ የመሰለ ባዕድ ነገር ከውስጤ ወጣ። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ይሄ ነበር ደም አዝሎ። ይሄ ከመውጣቱ በፊት ግን ይወጣ የነበረው ጥቁር ነበር ከማህፀኔ ሲወጣ የነበረው። በሶስተኛው ቀን ከብዙ ደም ጋር ይሄ ፍትልክ ብሎ ወጣ። ከዛ ቀን በኋላ ምንም ነገር የለም። እግዚአብሔርን አመስግኑልኝ።
እንደ ቀላል ነው አሁን ያወራ ነውና የእግዚአብሔር ሰው በዚህ በመንፈስ ቅዱስ ሲጣሩ ሶስት ጊዜ ጭንገፋ ያረግሽ በሚል ነበር የወጣችው ወደ መድረክ። ከዛ በኋላ ግን እንዳለችውም አጋንንት ከውስጧ ከወጣ በኋላ ከዚህ በኋላ ጭንገፋ እንደማይሆን መንፈስ ቅዱስ ተናገረ ማለት ነው። ከዛ አሜን ብላ ተቀብላ ሄደች። እግዚአብሔር ከተናገረ መጠበቅ አለብኝ እና እንዴት ነው እግዚአብሔርን መጠበቅ ያለብኝ የሚል እምነት ውስጧ ገባ ማለት ነው። ከዛ በኋላ በዛን ጊዜ እግዚአብሔር ሰው የ40 ቀን ጾም ጸሎት አዘው ነበር በዚህ ስፍራ ላይ ማለት ነው። እሷም አብራ መጸለይ ከእግዚአብሔር ሰው ጋር ከጉባኤው ጋር መጸለይ ጀመረች። ልክ በ23ኛው ቀን ነው አሁን የምናየው ከውስጧ የወጣው ማለት ነው። ድንጋይ ነገር በጣም የሚገርም ነገር ነው እና ያንን ነገር ከዛ በፊት ምን አለችን? ልክ ያንን የእግዚአብሔር ሰው ከተናገሯት በኋላ አጋንንት ከውስጥ ከወጣ በኋላ አንድ ነገር ነው የሆነ፣ ከውስጧ ደም ነገር ጥቋቁር ደም ነገር ይወጣ ነበረ። ከዛ መጨረሻ በ23ኛ ቀን ይሄ አሁን የምናየው ማለት ነው ከሷ ውስጥ ነው ይሄ የወጣው።
እና እግዚአብሔር ትልቅ ነው። አሜን። በሰው ውስጥ የተደበቀ ባዕድ የሆነውን ነገር በመንፈስ ቅዱስ ኃይል እግዚአብሔር ያስወጣል። እስኪ ይሄ ያደረገውን ጌታ ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ጌታ ይባረክ። ከዛ በኋላ ሁሉ ሰላም ነው።
አሁን ሰላም፣ ምንም ነገር የለም።
የሚወርድ ነገር የለም።
ምንም ነገር የለም። አሁንም ደግሞ እግዚአብሔር ቃል የገባልን ነገር አለ። ድጋሜ በምስክርነት በፊታችሁ ቆማለሁ። እግዚአብሔርን አመስግኑልኝ። አሜን። አመሰግናለሁ። ስሜ ኢየሩሳሌም ጠብቄ ነው። የመጣሁት ከአዲስ አበባ ነው። እኔ በዚህ ስፍራ ያው ሁልጊዜ ሳምንት በሳምንት ከነ ልጆች የምገለገለው እዚህ ቤተ ክርስቲያን ነው። እግዚአብሔር ለእኔ ትልቅ ነገርን አድርጎልኛል። እንደውም ከዚህ ቀደም ልጄ ከሞት ተነስቶልኛል። እግዚአብሔር ድንቅ ነገር አድርጎልኛል። በጉባኤ መሀል ሞቶ ነበር ልጄ። እግዚአብሔር ያው በሕይወት አኑሮልኛል ዛሬ ድረስ እግዚአብሔር ይመስገን፣ ምንም ህመም አይታይበትም። አሁን ደግሞ ለእኔ የተደረገልኝ ነገር የእግዚአብሔር ሰው ቃል አመጣ። በጉባኤ መካከል ቃል መጣ። ሶስት ጊዜ ጭንገፋ ነበር ያለው የእግዚአብሔር ሰው ከእግዚአብሔር በሰሙት መልእክት ሶስት ጊዜ ጭንገፋ ሲሉት አቤት ብዬ ወጣሁኝ። ከዛ ያው በእናቴ የተላለፈ እርግማን ነበረ። ምክንያቱም ያው ቤተሰብ ያው ሳይወድ ነበር እኔ ወደ ትዳር የገባሁት፣ ሳይፈቅዱ ማለት ነው። እኔ በፈለኩት ነገር ነበር የሄድኩትኝ። ከዛ በእናቴ የተላለፈ እርግማን በኢሊባቡር የተሰራ እርግማን ተብሎ የእርግማን መንፈስ ከውስጥ የተመታ። ከዛ በኋላ በቃ እግዚአብሔር ለእኔ ቃል አመጣ። እግዚአብሔር እንዴት ሆኜ ነው እኔ እግዚአብሔርን የምጠብቀው ብዬ በእግዚአብሔር ፊት በጓዳዬ ጾም ጸሎት ያዝኩኝ። ጾም ጸሎት ይዤ ከቆየሁኝ በኋላ ምንድነው ያው ከውስጤ በ23ኛው ቀን መጀመሪያ ጥቁር ጥቁር ነገር ይፈሰኝ ጀመረ። በሶስተኛው ቀን ምን ወጣ? ትልቅ ባዕድ ነገር ከውስጤ ስጋ የሚመስል ከውስጤ ይወጣል። እግዚአብሔር ድንቅ ነገር አረገልኝ። አሁንም ደግሞ ተስፋ አለኝ። እግዚአብሔር አይዋሽም። እግዚአብሔር ቃል የገባልኝ ነገር አለ። ከዚህ የበለጠ ደግሞ ምስክርነት ይዤ በፊታችሁ እንደምቀርብ አምናለሁ። እግዚአብሔር ይባረክ።